ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ጥልቅ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱን ይማረው። አመሰግናለሁ።
ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያንሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ። የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይ እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ። ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያድርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበው። እኔ ለማደርገው ነገር፣ ለነበረው ነገር በጣም ትልቅ credit የነበረው። እየደወለ አይዞህ ሀገርህን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ ይህ በቃ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበር እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋም ነው። ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነታማኝ በሁሉም። መጨረሻ ላይ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛ ነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋዬ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞች ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ግን ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን በአሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውን ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። ማለት
ስለ ማዲንጎ ክህሎት ቀደም ሲል በስፋት ተገልጿል። ማዲንጎን እኔ ከማህበራችን ጋር ያለውን ግንኙነት በተመለከተ አጭር ነገር ማለት እወዳለሁ። ማዲንጎ እንግዲህ በእድሜው አነስተኛ ነው፣ በአስተሳሰቡ ግን በጣም የላቀ ነው። የሽማግሌ ሁሉ አስተሳሰብ አለው። የእኛ ማህበር በሚመሰረትበት ጊዜ የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ሲመሰረት የመጀመሪያው አሰባሳቢና ይህ ማህበር ሲመሰረትም ይህ ማህበር ምን መስራት እንዳለበት ካደረግነው እቅድ ውስጥ የመጀመሪያዎቹ አቅራቢና ይህን አስፈጻሚ ነበር። ማዲንጎ የ copyright መብታችን ይከበር ከሚሉትና በሰላማዊ ሰልፍ ጥያቄ ካቀረቡት መካከል ከነ ጥላሁን ገሰሰ፣ ማህሙድ አህመድ፣ ታምራት ሞላ ጋር አብሮ ተሰልፎ በሰላማዊ ሰልፍ መብታችን ይከበር ብሎ የጠየቀ ነው። በዚህ ጥያቄ መሰረት የ copyright የቅጂ መብት አዋጅ ታወጀ። ከዛ በኋላ ምንም እንኳ መብታችን ባይከበርም ግን በሂደት ይከበርልናል በሚል ብዙ ጊዜ እያነሳ እስከ መቼ ድረስ ነው ስራችን ለህዝብ ይደርሳል፣ ገንዘቡ ግን ለእኛ አይደርስም፣ ይሄ መቼ ይሆናል ብሎ በቁጭት ሁል ጊዜ ያነሳ ነበር። ከዚህም ባሻገር በተለይ ሙያተኞች በዚህ በጥበብ ውስጥ ያሉት አብዛኞቹ ከመድረክ ላይ ከወረዱ በኋላ የሚደርሳቸውን ሰቆቃና ችግር በቅርብ ያይ ስለነበረ የሚያሳክማቸው በልመና የሚቀበሩት በልመና መሆኑን ተመልክቶ ምን ብሎ ያቀርብ ነበር በስብሰባ ላይ? የኪነ ጥበብ ባለሙያዎች ሕክምና እኮ ነፃ ማግኘት አለባቸው፣ ይህንን ለምን አንጠይቅም ብሎ በግንባር ቀደም ያበረታታን የነበረና ይህም ከግብ ሳይደርስ በማለፉ የሁላችንም ፍላጎት ይዞ ሄዷል ማለት ቢሰማንም ነገር ግን ብዙ ተከታዮች አፍርቷል። እነዚህ ተከታዮች የማዲንጎን አርማ አንስተው በተለይ ሙያተኛ በሕክምና መደገፍ እንዳለበት፣ አብዛኞቹ ከመድረክ ላይ ወደኋላ ከመድረክ ላይ ሲወርዱ በችግር በሚወድቁበት ጊዜ ምን ያነሳ ነበር? ጡረታ እኮ የለንም። ጡረታ ማን ነው የሚሰጠን? የእኛ እኮ በየሚዲያው የሚተላለፍ ገንዘባችን እኮ ለጡረታ የሚያበቃን አይደለም ወይ ብሎ ብዙ ጊዜ ያነሳ ነበር። እና ማዲንጎ በዚህ በኩል ትልቅ ብሶት ቁጭትም ነበረው።
ይህንን እንግዲህ ለማስተግበር ባለፈው በዛሬ 2 ዓመት በተከሰተው በኮቪድ ምክንያት ሙያተኞች ከስራ ተባረው ስራ አጥ ሆነው በየቤቱ የሰው ልጅ በሚያዩበት ጊዜ ማዲንጎ ጓደኞቹን አሰባስቦ በማህበራችን በኩል እያንዳንዳቸው እንዲረዱት ያደረገ ሙያተኛ ነው። አሁን በቅርብ ጊዜ ያለውን ላንሳና እዚህ ላይ እገታለሁ ንግግሬ። ቤት እኮ የለንም ይላል። ሙያተኛ ለቤት ለመስራት አልታደልንም። ስለዚህ ምን ማድረግ አለብን? ራሳችን መርዳት አለብን ብሎ እሱና ጓደኞቹ ባቀረቡት ከባንክ ተበድረን ቤት መስራት አለብን የሚለውን ፕሮጀክት ቀርጸን ከአባይ ባንክ ጋር ተደራድረን ቤት ለሌላቸው ቤት የሚሰሩበትን ነገር ለማመቻቸት ትልቅ እቅድ ነበር። ይህንን ሳያይ በማለፉ ብናዝንም ነገ ተነገ ወዲያ ደግሞ ጓደኞቹ ይሄን ያሳኩታል ብዬ ተስፋ አደርጋለሁ። ማዲንጎ በጥበቡ ብቻ ሳይሆን በ social በኩል ያለው ከሰው ጋር ግንኙነት በጣም ሰፊና ተወዳጅ ነበር። ብዙ ነገር ጥረት አድርጓል። ወደፊትም ይሄ ነገር ይቀጥላል ብለን ተስፋ እናደርጋለን። ማዲንጎ አጥተንሃል፣ ስራህን ግን አናጣውም። ወደፊትም ስራ ከኛ ጋር ይኖራል እና ማዲንጎ ቤተሰቦች፣ የሙያ አጋሮች ሁሉ መጽናናትን እመኛለሁ።